ጤና ይስጥልን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ጓነኝ። ባለፈው እንግዲህ የጀመርነውን ትምህርት ለመቀጠል ነው ዛሬ አመጣጤ። ባለፈው እንግዲህ ክርስቲያናዊ ጋብቻ የሚለውን በእርግጠኝነት ቢበተን more than ማለት ከ100 በላይ ርዕስ ሊዘጋጅለት የሚችል አይነት የትምህርት አይነት ነው። ሆኖም ግን generally እግዚአብሔራዊ የሆነው ሀሳብ ምንድን ነው? ለትዳር ክርስቲያናዊ የሆነ ጋብቻ ላይ base ኡ ምን ይመስላል? ምን አይነት መሆን አለበት? ሰው ከዚህ ማግኘት ያለበትን በረከት በአጭር ለማዘጋጀት ነው የሞከርኩት እና ከመብዛታቸው የተነሳ አንዳንድ ነገሮችን ቶሎ ቶሎ ጥቅስ የምጠቅስላችሁ biblical የሆነውና ራሳችሁም dig እንድታደርጉ እና የእግዚአብሔርን ሀሳብ ከእግዚአብሔር ቃል ከራሱ ላይ ማንበብ እንድትችሉ ቦታዎችን ለመጠቆምና ያለውን reality ለማስቀመጥ ያህል ነውና በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላም ብያችኋለሁ በያላችሁበት። እንግዲህ ባለፈው እያጠናን ዛሬ ሶስተኛውን ክፍል ጋር ደርሰናል ማለት ነው እና ይህ ሶስተኛው ክፍል ብዙ ነገሮችን የያዘ ነው። እንግዲህ በክርስቲያናዊ ጋብቻ ውስጥ እንግዲህ ምን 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 አለ? ባል አለ፣ ሚስት አለች፣ ልጆች አሉ። ይህንን እንግዲህ ለማየት እንሞክራለን ማለት ነው። እንግዲህ ስለ ባልና ስለ ሚስት ስለ የእግዚአብሔር ሀሳብ ምን እንደነበረ ለማየት ሞክረናል ባለፈው። ዛሬ ግን መግቢያው ያደረኩት ምንድን ነው? ስለ ልጆች ነው። በአንድ በክርስቲያናዊ ጋብቻ ውስጥ የሚያድጉ ልጆች አባታቸው ልጆችን እንዴት treat ማድረግ አለበት የሚለውን ነገር ነው የምናየው። ምክንያቱም ብዙውን ጊዜ ስናይ እናትና ልጆች ጋር ብዙ ችግር አይታይም። ምክንያቱም ብዙውን ጊዜ የሚታየው ከአባት ጋር ነው። ግጭቶችም የሚታዩት የተለያዩ ችግሮችም happen የሚያደርጉት ከማን ጋር ነው? ከአባቶች ጋር ነው። አባቶች ልጆቻቸውን እንዴት ባለ ሁኔታ ነው ሊያስተምሯቸው የሚገባው? የመጀመሪያ ነገሩ በክርስቲያናዊ ቤተሰብ ውስጥ አባት በጣም ትልቁን ድርሻ ይይዛል። ምክንያቱም አባት የሚወክለው በምድር ላይ ሆኖ ሰማይን የሚወክል ነው። ምክንያቱም መጀመሪያ የተፈጠረው አዳም ስለሆነ አዳም ትክክለኛው የእግዚአብሔር መልክ መጀመሪያ የተፈጠረው በማን ነው ማለት ነው? መጀመሪያ የተፈጠረው አዳም ነው። ስለዚህ አዳም መጀመሪያ ምን መሆን አለበት? ልጆቹን ለማሰልጠን ራሱ የሰለጠነ መሆን አለበት። አንድ ክርስቲያናዊ ቤተሰብ ውስጥ አባት ትልቁን ድርሻ ይወስዳል ማለት ነው። በጣም ትልቁን ድርሻ። ስለዚህ አባት ማድረግ ያለበት ነገር ምንድን ነው? የመጀመሪያው ነገር ልጆቹን የእግዚአብሔርን ቃል ማስተማር መቻል አለበት። ብዙውን ጊዜ ቃሉን የማስተማር ስራ የቤተ ክርስቲያን ተደርጎ ይወሰዳል። የቤተ ክርስቲያን ስራ ብቻ አይደለም። የቤተ ክርስቲያኑ እንደተጠበቀ ሆኖ ልጆች በየቀኑ በቤታቸው በምን አይነት ሁኔታ handle መደረግ መቻል አለባቸው የሚለውን ቃሉን የማስተማር ኃላፊነት የአባት ነው። እናትን የማስተማር፣ ልጆችን የማስተማር ኃላፊነት የአባት ነው። እናትን ማስተማር አለባት። እናትን በትክክል አባት ካስተማረ ልጆች በትክክል ያድጋሉ ማለት ነው። ብዙውን ጊዜ እንግዲህ የምናየው ነገር አለ። አባቶች እንግዲህ ብዙውን ጊዜ በመቆጣት እንታወቃለን። ሆኖም ግን ልጆቻችን ላይ ቁጣ ማብዛት እንደሌለብን ቃሉ በግልጽ ያሳየናል። ኤፌሶን ምዕራፍ 6 ቁጥር 4 ላይ እንደዚህ የሚል ቃል አለ። እናንተ አባቶች ሆይ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው። ቅድም እንግዲህ ቃል መማር አለባቸው ያልኳችሁ ምንድን ነው? የጌታ ምክር ማለት ነው። ተግሣጽ የሚለው ደግሞ መቀጣት አለባቸው ልጆች። ግን ምንድን ነው እያለ ያለው? አታስቆጧቸው። አታስቆጧቸው የሚለው ምንን ይይዛል መሰላችሁ? ልጆችን ሳታስረዷቸው መቅጣት የለባችሁ። ልጆችን ጥፋታቸውን ሳታስረዱ መቅጣት የለባችሁም። ይሄኛው ልጆቹ ባላወቁት ነገር፣ clear ባልሆነባቸው ነገር ስለሚቀጡ ቁጣን አዝለው ያድጋሉ ማለት ነው። ስለዚህ ምን መሆን አለብን ማለት ነው? አባቶች ልጆችን በዚህ አይነት ሁኔታ የማንይዝ ከሆነ consequence ኡ የሚመጣ risk አለ፣ የሚመጣ ችግር አለ።
ስለዚህ ይህንን ችግር መከላከል መቻል አለብንና የእግዚአብሔር ክብር የሚገለጥበት ቤተሰብ እንዲሆን ይህንን በትክክል ማድረግ አለብን ማለት ነው። ሌላው ነገር ምንድን ነው? አንደኛ ጢሞቴዎስ 3 ከ4 እስከ 5 ላይ ያለ ሐሳብ አለ። በአንድ ቤተሰብ ውስጥ አባት የራሱን ድርሻ በትክክል የማይወጣ ከሆነ፣ ቤቱን በትክክል የማያስተዳድር ከሆነ፣ ቤተ ክርስቲያንን የመጠበቅ ድርሻ ሊኖረው አይችልም ማለት ነው። እንደውም በግልጽ በቦታው ላይ እንዲህ ይላል፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ይላል ቁጥር 4 ላይ። ቁጥር 5 ላይ ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤት እንዴት ክርስቲያን የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃል ይላል። ስለዚህ በክርስቲያናዊ ቤተሰብ ወይም ጋብቻ ውስጥ ምን መኖር አለበት ማለት ነው? አባት ትልቁን ድርሻ በመያዝ ልጆቹን በጭምትነትና ቤቱን በትክክል የማስተዳደር ኃላፊነት ይጠበቅበታል ማለት ነው። ማን? አባት። ይህ እንግዲህ ወንዶችን የሚመለከት ነው ማለት ነው። እና ወደ ሴቶች ደግሞ እንመጣለን። እንግዲህ ኤፌሶን መጽሐፍ ላይ እንደዚህ የሚል ክፍል አለ። ምን የሚል ክፍል አለ? 5:22 እስከ 24 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድናት እንደሆነ ባል የሚስቱ ራስ ነውና ይላል። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ የቤተ ክርስቲያንን እንደወደዳት ሚስቶችን ውደዱ፣ ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለዚህ ምንድን ነው clearly ልናውቅ የሚገባው ነገር፣ ሁል ጊዜ ለወንዶች ኃላፊነትን ሲሰጥ ሴቶቻችሁን ውደዱ የሚለውን Bible ላይ አቁሞ አያውቅም። ራስ ነው ማለት እንደውም መጽሐፍ ቅዱስ ላይ የሆነ ቦታ ምን ይላል? ሚስቱን የሚወድ ራሱን ይወዳል ይላል። ሚስቱን የማይወድ ራሱን አይወድም ማለት ነው። በጣም አደጋ አለ። ሚስቶቻችንን የመውደድ ኃላፊነት የማን ነው ማለት ነው? የኛ የወንዶች ነው። ቦታው የምትፈልጉ ሰዎች ኤፌሶን ምዕራፍ 5 ቁጥር 28 ላይ እንዲሁም ባሎች ደግሞ እንደ ገዛ ስጋችሁ አድርጋችሁ የገዛ ሚስቶቻችሁን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል ይላል። በጣም የሚያስደንቅ ክፍል ነው። ሚስቶች ከኛ ይህንን ይጠብቃሉ ማለት ነው። ይህንን ከኛ ይጠብቃሉ። ይህ ከኛ expect የሚደረግ ነው ማለት ነው። ስለዚህ በዚህ በፍቅር ሴቶችን የማንወዳቸው ከሆነ already ራሳችንን እንጠላለን ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? ሚስቶቻችንን የመውደድ ኃላፊነት አለ። እዚህ ጋር እንደውም አንድ ነገር ያነሳል ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 6 ላይ ባለው ለሴቶች እንዲሁ ጴጥሮስ የጻፈው መልእክት አለ። ምን ብሎ ነው የጻፈው? እንዲሁ እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢሆኑ በፍርሃት ያለው ንጹሑን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ካለ በኋላ ምን ይላል? ለሴቶች ደግሞ እናንተ ጠጉርን በመሸረብ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ ይላል። እንግዲህ በዚህ ዘመን የምናየው ነገር ይሄ ነው ብዬ አስባለሁ። አብዛኛው ሰው ውጩ ያምራል፣ ውጫዊ part ኡ ያምራል፣ ውስጡ ግን ምን ይመስላል? እንግዲህ ክርስቲያን ሴቶች ሳያስተምሩ በኑሯቸው፣ በንጹህ ኑሯቸው፣ በፍቅር ኑሯቸው የማይታዘዙ ባሎችን እስከ ማሸነፍ ድረስ ምን መሆን አለባቸው ማለት ነው? መልካም ባህሪ ሊኖራቸው ይገባል። ከውጫዊ ውበት ይልቅ በዋነኝነት የሚታየው ውስጣዊ ውበት ነው። ውስጣዊ ውበት በምን አይነት ሁኔታ ነው የሚመጣው? ውስጣዊ ውበት የሚመጣው የእግዚአብሔርን ቃል ያጠናች ሴት ከሆነች፣ የምታክ ሴት ከሆነች። የእግዚአብሔር ቃል ማለት መጽሐፍ ቅዱስ አንዱ ሲሆን ኢየሱስ ክርስቶስ ራሱ የእግዚአብሔር ቃል ነው። ማለት ሁሉ ነገር የተፈጠረው በእርሱ ነው። ሁሉ ነገር የተፈጠረው በእርሱ ነው። ይህንን ፈጣሪ የሆነውን ጉልበት ከያዘች የማይታዘዘውን ባሏን የመመለስ ጉልበት አላት ማለት ነው። ሴቶች ጋር ያለው ጉልበት ወንዶች ጋር ካለው ጉልበት እንደማይተናነስ ከዚህ በፊት በሰራሁት ቪዲዮ ላይ ለማስቀመጥ ሞክሬያለሁ። እና እንደውም ምን ይላል ቁጥር 4 ላይ፣ 3:4 ላይ ማለት ነው። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝቅተኛ መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። Already characteristic ኡን ሁሉ አስቀምጧል። ምክንያቱም እግዚአብሔርን እያወቅን በመጣን ቁጥር ምንድን ነው የምንሆነው? የዋህ ነው የምንሆነው፣ ትሁት ነው የምንሆነው። ትህትና ደግሞ ሁሌም ጉልበት አለው። ትህትና ሁሌም ጉልበት አለው። ማንም የማያሸንፈው ሰው ምን አይነት ሰው እንደሆነ ታውቃላችሁ? ከባድ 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 ሚስጥር ነው ይሄ። ትሁት የሆነን ሰው ነው። ትሁት የሆነን ሰው የማይቀበለው ሰው የለም። ሴቶቻችን ትሁት ከሆናችሁ የማይቀበላችሁ ሰው የለም። ወንዶች ትሁት ከሆነን የማይቀበልን ሰው የለም። እንግዲህ ለሴቶች ነው ይህንን እየተናገረ ያለው ጴጥሮስ። ይህንን እያነሳ ማንን ያነሳል? ቁጥር 6 ላይ እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። ከእናንተም የሚያስደነግጥ ነገር እንኳን እናንተም የሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ይላል። የማን? የሳራ። የሳራ ልጅ መሆን የሚቻለው በምን አይነት ሁኔታ ነው? በግልጽ ተቀምጧል። ምንም ማድረግ አይቻልም። ይህ በጣም ወሳኝ ነገር ነው። እንግዲህ ይሄ ማለት ምን ማለት ነው የሚለውን ማየት መቻል አለብን። እንግዲህ መጽሐፍ ቅዱስ ላይ ስናይ 5:21 ላይ ምን ይላል? ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ይህ ማለት ምን ማለት ነው? Clearly ሊታወቅ የሚገባው ነገር ምንድን ነው? መገዛት ማለት አንዱ ለሌላው መገዛት ማለት አንዱ ከአንዱ ጋር መተሳሰር ማለት ነው። አንዱ ከሌላው ጋር፣ አንዱ ለሌላው መታዘዝ ማለት ነው እንጂ ወንዱ አዛዥ ሴቷ ታዛዥ ትሆናለች ማለት አይደለም። ሁለቱ አንድ ላይ ተናበው፣ ምክንያቱም ይህንን ቀጥታ ምን ይለዋል? ከማን ጋር ወስዶ እንደሚያገናኘው ታውቃላችሁ? ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 8 ላይ ባለው ቀጥታ ወስዶ ከማን ጋር ነው የሚያገናኘው? ከኢየሱስ ጋር ነው ወስዶ የሚያገናኘው።
እንዴት አድርጎ ነው ከኢየሱስ ጋር የሚያገናኘውን የሚለውን እናያለን። ቁጥር 6 እስከ 8 ላይ ባለው 6 ላይ እንዲህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። ማን? ክርስቶስ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ኢየሱስ ራሱን ዝቅ እንዳደረገ እንደታዘዘ አንዱ ለሌላው መታዘዝ ነው። ባልም ለሚስቱ ማለት ነው፣ ሚስትም ለባሏ። ግን የአባትነት ድርሻው እንደተጠበቀ ሆኖ ማለት ነው። እንደተጠበቀ ቅድም እንዳነሳሁት ማለት ነው። ስለዚህ በግልጽ ሊታወቅ የሚገባው ክርስቲያናዊ ቤተሰብ ውስጥ ያለው system በዚህ አይነት ሁኔታ መቃኘት አለበት ማለት ነው። ሌላው ምንድን ነው? ኤፌሶን ምዕራፍ 6 ቁጥር 1 ላይ ለልጆችም የተጻፈ አለ። ልጆችም ምን አይነት ባህሪ ሊኖራቸው ይገባል? Clearly ተጽፏል። ምን ይላል? ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። ስለዚህ ክርስቲያን ቤተሰብ ውስጥ ወይም ክርስቲያናዊ ጋብቻ ውስጥ ያሉ ልጆች ለወላጆቻቸው የመታዘዝ ግዴታ አለባቸው ማለት ነው። የእግዚአብሔር ትእዛዝ ስለሆነ ደግሞ የምንባረክበት ልጆች የሚባረኩበትም መስመር ስለሆነ ይህንን የማናደርግ ከሆነ በረከትን መጠበቅ የለብንም። ለወላጆቹ ለማይታዘዙ ሰዎች Old Testament ላይ ራሱ በጣም አስከፊ ነገሮች ነው የተጻፉት። የግድያ ነው። እናትና አባቱን የማያከብር ሰው ግድያ ነው የሚያዘው Old Testament ላይ የሕጉ መጽሐፍ ላይ ራሱ። በአዲስ ኪዳን እንግዲህ ሕጎቹ የላሉ ይመስላሉ። አይደለም፣ ሕጎቹ ጠብቀዋል እንጂ ሕጎቹ አላሉ። ልናውቅ የሚገባው ነገር ምንድን ነው? አዲስ ኪዳን ላይ ያለው ነገር አዲስ ኪዳን ላይ ሕጉን እንድንፈጽም ኃይል አለን። የመንፈስ ቅዱስ ኃይል በውስጣችን አለ። ሕጉን እንድንፈጽም የሚያደርግ ጉልበት የሚሰጠን grace አለ፣ ጸጋ አለ። ያ ነው ልዩነቱ እንጂ ወላጆችን ማክበር በክርስቲያናዊ ጋብቻ ውስጥ አንደኛው ትልቁ ነገር እንደሆነ እናያለን ማለት ነው። እና በኤፌሶን እንግዲህ 6:5 ላይም የመታዘዝ ነገር ቀጥታ ለልጆች ግዴታ እንደሆነ በግልጽ አስቀምጦታል ጳውሎስ። ምን ብሎ? ባሪያዎች ሆይ ለክርስቶስ እንደምትገዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ ይላል። እንግዲህ በዛን ዘመን ለነበሩ ሰዎች ለነበረው system እግዚአብሔር ያየኛል ብሎ ማገልገል እንዳለባቸው የሚያሳየውን ክፍል ነው። ማለት መታዘዝ እንደሚገባቸው ማገልገል እንደሚገባቸው የሚያሳይ ይሄ ለልጆች እና እንግዲህ በሰዓቱ ለነበረው ክፍሉ እንደሚጠቅሰው ይህንን ነገር በግልጽ ያስቀምጥልናል ማለት ነው። ስለዚህ ክርስቲያናዊ ቤተሰብ ውስጥ ይሄ ዋናው ነገር የመሰረታዊው ነገር ነው እና እንግዲህ ባለፈው ለማንሳት እንደሞከርኩት ክርስቲያኖች ዘንድ ባለፈው ስዘጋ ያልኩት ነገር አለ። ትክክለኛ ቤተሰብ የሌለው ወይም ሚስት እና ባል ያላቸው relation ጥሩ ካልሆነ፣ ማለት በምንዝር የሚታሙ ከሆኑ፣ አመንዝራነት ያለበት ከሆነ፣ እንግዲህ በሚገርም ሁኔታ የተቀመጠ ክፍል አለ ኤፌሶን 5:21 ላይ። ይህን እወቁ፣ አመንዝሮችም ቢሆኑ ወይም ውርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በእግዚአብሔር በክርስቶስና በእግዚአብሔር መንግስት ርስት የለውም ይላል። እንግዲህ እግዚአብሔር ይጠብቀን።
በእግዚአብሔር መንግስት ርስትን ከማጣት የከፋ ነገር የለም በምድር ላይ የለም። እንግዲህ ባለፈው ለማንሳት ሞክሬያለሁ። የክርስቶስን አካል ወስዶ ከሌላ ከጣዖት ወይም ጌታን ከማያውቁ ሰዎች ጋር ሄዶ የሚያገናኝ ሰው አመንዝራ ነው ማለት ነው። አመንዝራ ከሆን ደግሞ ወደ እግዚአብሔር መንግስት ላይ ድርሻ የለንም። የእግዚአብሔር መንግስት ላይ ድርሻ ማጣት ደግሞ በጣም ከባድ ኪሳራ ነው። ሰዎች ሊያሻሽሉት የማይችሉ ኪሳራ ነው። ከዚህ አይነት ኪሳራ እግዚአብሔር ይጠብቀን እና ቅድም ያልኩትን ሀሳብ የሚደግም part አለው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ እንዲሁ እናንተ ባሎች ሆይ ይላል፣ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረውም ደግሞ የሕይወትን ጸጋ የሚወርሱ አድርጓቸው፣ አክብሯቸው፣ አድርጓችሁ አክብራችሁ ይላል። እንደሚካፈሉ አድርጋችሁ አክብሯቸው ይላል። ሴቶች ክብር እንደሚገባቸው ባለፈው ለማንሳት ሞክሬያለሁና ስለዚህ ይህ ነገር በጣም mandatory እንደሆነ፣ ክርስቲያናዊ ቤተሰብ ውስጥ ያለን relationship ይህንን መምሰል እንዳለበት ቃሉ በግልጽ ያሳየናል ማለት ነው። ክርስቲያናዊ ቤተሰብ ምን መምሰል አለበት? ይህንን መምሰል አለበት። ግን የምናደርጋቸውን ነገሮች ሁሉ በምን አይነት ሁኔታ ነው የምናደርገው? ይሄ ነው አሁን አብዛኛው ጉልበት የሚያሳጣው ነገር። በአንድ ቤተሰብ ውስጥ ጉልበት የሚያሳጣው ነገር የምን መጥፋት ይመስላችኋል? የፍቅር መጥፋት ነው። ኤፌሶን ምዕራፍ 4 ቁጥር 15 ላይ ነገር ግን እውነትን በፍቅር እየያዛችሁ ይላል። እውነትን በፍቅር እየያዛችሁ በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ እንደግ ይላል። ስለዚህ ምን መሆን አለብን ማለት ነው? በፍቅር ማደግ አለብን ማለት ነው። የምናደርጋቸውን ነገሮች ሁሉ በፍቅር ማድረግ እስካልቻልን፣ ግዴታ ብቻ በማውራት ሳይሆን ፍቅር ከሌለ ሰው ለመታዘዝ ፍቃደኛ አይደለም። በፍቅር መያዝ አለብን። ወደ ፍቅር ማደግ አለብን። እንደውም ምን ይላል ቆላስይስ 1:18 ላይ? እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። ስለዚህ እንግዲህ ክርስቶስ ራስ የሆነበት ቦታ ምን አይነት መልክ አለው? ክርስቶስ ራስ የሆነበት ቦታ ምን አይነት መልክ አለው? ክርስቶስ የከፈለውን ያህል ዋጋ ወንዶች ባሎች ለሚስቶቻቸው መክፈል መቻል አለባቸው ማለት ነው። 100% keeper መሆን አለባቸው። Keeper ማለት ጠባቂ መሆን አለባቸው። ቤተሰቡን የሚጠብቁ መሆን አለባቸው። ቤተሰቡን የሚጠብቁ መሆን አለባቸው። የተከፈለውን ይህንን ዋጋ የሚከፍሉ መሆን አለባቸው። እንግዲህ እንዲከፍሉ ሆነንም ተሰርተናል። እንግዲህ ባለፈው ለማንሳት እንደሞከርኩት ክርስቲያናዊ ጋብቻ ላይ ከሌሎች ጋብቻዎች ለየት የሚያደርገው ነገር ምንድን ነው? ባለፈው ለማንሳት እንደሞከርኩት እንግዲህ ሴቶች እንግዲህ አዳምና ሔዋን ከገነት በወደቁበት ጊዜ በሴቷ ላይ የመጣ ጫና አለ። የእግዚአብሔር ውሳኔ አለ። የእግዚአብሔር ውሳኔ አለ። ምን የሚል ውሳኔ አለ? እሱም ገዥሽ ይሆናል የሚል ውሳኔ አለ። እንደውም ቦታውን ባነብ ደስ ይለኛል። ዘፍጥረት ምዕራፍ 3 ቁጥር 16 ላይ ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽ እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። Okay፣ ይህ ቃል በግልጽ እንደሚያሳየን አዳምና ሔዋን ሲወድቁ በሔዋን ላይ የተላለፈ የእግዚአብሔር ቁጣ ነው ወይም curse ነው። ይህ curse ተነስቷል። መጀመሪያ ከአፈጣጠሯ ገዢ አልነበረም ማለት ነው። እዚህ ጋር እንደሚያሳየው ኢየሱስ ጌታ ነው። ምን አልነበረም? የእሷ ገዢ አልነበረም።
የሱ አካል ነች እንጂ የእሷ ገዢ አልነበረም። እና በኃጢአቱ ምክንያት ነው ይህ curse የመጣው። ይህንን curse ነው ኢየሱስ ክርስቶስ ያነሳልን ማለት ነው። ስለዚህ ክርስቲያናዊ ሴቶች በባሎቻቸው ገዢነት ስር የሚንቀሳቀሱ አይደሉም። እንደውም ግሪኩ ምን ይለዋል? የግሪኩን ቃል ብታዩ ገዢ ጌታ አይለውም። የ source ነው የሚለው። Source of life ይለዋል። Source of life ማለት የህይወት ምንጭ ይለዋል። ይህንን ትርጉም ነው የሚሰጠው እንጂ ገዢ አይለውም። ስለዚህ ልናውቅ የሚገባው ነገር ምንድን ነው? ከዚህ curse ወይም ከዚህ እርግማን ሴቶቻችን ተላቀዋል። ስለተላቀቁ ለእኛ አካሎቻችን ናቸው። ወደ ዋናው ወደ እግዚአብሔር ክብር የተመለሱ ናቸው እንጂ በዛ በወደቀ ማንነት አሁንም እንገዛቸዋለን ማለት እንደማንችል ባለፈው ማሳይቻለሁ። አሁንም በድጋሚ ይህንን ማወቅ ስላለብን ነው። እንግዲህ ይህ ምስጢር ይህንን እንዴት ልትል ቻልክ ብትሉ የአንድነታቸው ጉዳይ ዘፍጥረት 2:24 ላይ በሚገርም ሁኔታ ተቀምጧል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ ጌታና ባሪያ አይደሉም ማለት ነው። ገዢና ተገዢ አይደሉም ማለት ነው። አንድ ስጋ ይሆናሉ። ቅድም ያልኩት ነው። በዚህ ውህደት ውስጥ ሲገቡ ነው ሁሉ ነገራቸው የሚፈወሰው፣ ሁሉ ነገራቸው effective የሚሆነው፣ ሁሉ ነገራቸው ወደ ውጤት የሚመጣው ይህ ሲኮን ብቻ እንደሆነ ልንረዳ ይገባል ማለት ነው። ስለዚህ ይህንን መሰረታዊ ነገር መርሳት አይገባንም ማለት ነው እና እግዚአብሔር ትልቅ ነው። ስለዚህ እንደውም መክብብ መጽሐፍ ላይ ስለዚህ ያስቀመጠውን ነገር ብናገር በጣም ደስ ይለኛል። በእርግጥ ለእናንተ ይጠቅማል ብዬ ስለማስብ ምን ያህል ጠንካራ ቤተሰብ መመስረት ምን ያህል ጥንካሬውን ለማሳየት ይሞክራል። መክብብ ምዕራፍ 4 ከቁጥር 9 እስከ 12 ላይ ቦታው እንዲህ ይላል። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ባልና ሚስት ማለት ነው። ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት ይላል። እግዚአብሔር ከዚህ አይነት ነገር ይጠብቀን። በእውነት ይባርካችሁ። ትዳር በመስጠት እግዚአብሔር እናንተን ይባርካችሁ ወንድሞቼ። በእውነት በጣም እኔ እመኝላችኋለሁ። እኔ ራሱ የእግዚአብሔርን ቃል እውቀት ካወቅኩ በኋላ ነው ይህ ምስጢር እግዚአብሔር በምሕረቱና በቸርነቱ በገለጠልኝ በዚህ እውነት እንድመላለስና ይህንን በረከት እንድትካፈሉም ምስክር ነኝ እኔ ራሱ። ስለዚህ ድጋፋቸው በጣም ከባድ ነው። የሴቶች ድጋፍ አንዱ ቢወድቅ፣ ባል ቢወድቅ ሚስት ታነሳለች፣ ሚስት ብትወድቅ ባል ያነሳል። እንደውም ምን ይላል? ሁለቱም በአንድነት ቢተኙ ይሞቃቸዋል ይላል። አንድ ብቻ ሆኖ ግን እንዴት ይሞቀዋል ይላል። እዛ ቦታ ጥያቄ ምልክት አለው። እንደውም ስለ ልጆች ደግሞ ሲያነሳ እንዲህ ይላል፣ አንዱም አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ፣ በሶስትም የተገመደ ገመድ ፈጥኖ አይበጠስም ይላል። ስለዚህ ጋብቻ ምን ያህል ጠቃሚ እንደሆነ፣ ምን ያህል መደጋገፍ እንዳለበት፣ ምን ያህል supportive እንደሆነ እናያለን ማለት ነው። እና ይህንን ካነሳን ሌላ የሚቀሩ ነገሮች አሉ። የሚቀሩን ሁለት point ኦችን ካነሳው በኋላ ጨርሳለሁ። አንደኛው point ምንድን ነው? በትዳር ውስጥ ስለ ፍቺ ማውራት መቻል አለብን እና በጋብቻ ላይ ጋብቻ፣ እነዚህን clearly ማወቅ መቻል አለብን። ፍቺን በተመለከተ እግዚአብሔር በጣም እንደሚቃወም ሚልክያስ ምዕራፍ 2 ከቁጥር 14 እስከ 16 ላይ በግልጽ አስቀምጦታል። እንግዲህ ባልና ሚስትን በተመለከተ፣ ይህን አመሰራረት በተመለከተ የባልና የሚስት ቃል ኪዳን ነው የሚባለው፣ ውል አይደለም። ቃል ኪዳን ማለት በሕይወት እስካሉ ዘመን ድረስ የሚኖሩት ስለሆነ ይህን በዚህ ነገር ጉዳይ የእግዚአብሔርን ተቃውሞ እዛ ጋር በግልጽ ያስቀምጣል። እንዲህ ይላል፣ እናንተም ለምንድን ነው ብላችኋል፣ ሚስትህ ባልንጀራህና የቃል ኪዳንህን ሚስት ሆና ሳለች እርሷን አታለሃታልና እግዚአብሔር በአንተና በልጅነትህ ሚስት መካከል ምስክር ስለሆነ ነው ይላል። ምስክሩ በትዳር መሃል ማን ነው ማለት ነው? ኢየሱስ ክርስቶስ ራሱ ነው። እግዚአብሔር ራሱ ነው በትዳር መሃል ያለው ምስክር። ስለዚህ ይህንን በጣም ማስተዋል ይጠበቅብናል። እንዲሁም እንዲህ ይላል ቁጥር 15 ላይ፣ እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቋልን ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነትህን ሚስት አያታልላት ይላል። Okay። ስለዚህ ሚስት ልትታለል ትችላለች ማለት ነው። እንዳያታልላት መሆን መቻል አለብህ ማለት ነው። በግልጽ ቁጥር 16 ላይ እንደውም ምን ይላል? መፋታትን እጠላለሁ፣ ፍችን እጠላለሁ። እግዚአብሔር ራሱ ነው የሚለው ይላል የእስራኤል አምላክ እግዚአብሔር ልብሱን በግፍ ስራ የሚከድነው ሰው እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ እንዳታለሉት መንፈሳችሁ እንዳታታልሉት መንፈሳችሁን ተጠበቁ ይላል። መንፈሳችሁን ጠብቁ ይላል። የሚገርማችሁ ነገር በጣም በጣም እግዚአብሔር የሚጸየፈው ነገር ነው ፍቺ። Okay፣ ለፍቺ ምክንያት የሚሆኑ ነገሮችን የተወሰኑ ነገሮችን biblical እይታዎችን ለማየት እንሞክራለን። Biblical እይታዎችን ለፍቺ ground የሚሆኑ ነገሮችን ባለፈው ቪዲዮ የሰራሁት ላይ አስቀምጫለሁ። በተጨማሪም ዋና ምክንያት የሚሆነው በመጽሐፍ ቅዱስ ላይ ስናይ ባልና ሚስት አብረው እየኖሩ እርስ በርስ መከላከል እንደሌለባቸው፣ አንዱ ሌላውን በሚያውቅ ሁኔታ ካልሆነ በስተቀር መከላከል እንደሌለባቸው ቃሉ ያስረዳል። በዚህም ground መሰረት አንዱ ወደ ውጭ እንዲሄድ push የሚያደርግ አይነት እንቅስቃሴ ከሁለቱ በአንዱ ከተገኘ already ወደ አመንዝራነት እንዲሄድ push እያደረገ ነው ማለት ነው። ከዛ አይነት ነገር መጠበቅ አለብን እና ለፍቺ ምክንያት ከሚሆኑ ነገሮች ዋና ዋና ነገሮቹ ምንድን ነው? ባለፈው የገለጽኳቸው ሶስቱ ነገሮች ካልተሟሉ ብዙውን ጊዜ ሴቶች አብሮ ለመኖር አይስማሙም፣ ከወንዶች ጋር ደስተኞች አይሆኑም። እነሱ ምንድን ናቸው? የመጀመሪያው fellowship፣ እያንዳንዱ የምታደርገውን ነገር ባለቤት ልታውቅ ይገባል። እያንዳንዱን የምታደርገውን ነገር ባለቤት ልታውቅ ይገባል። ስለዚህ በዚህ ground መሄድ ይጠበቅብናል ማለት ነው። ስለዚህ ይህንን በማስተዋል መራመድ ይሁንልን። ይህንን እንግዲህ ማወቅ መሰረታዊ ነገር ስለሆነ እንግዲህ በሌላ ትምህርት እስክንገናኝ ድረስ የእግዚአብሔር ቸርነትና ምሕረት ይብዛላችሁ። በቀጣዩ ቪዲዮ እስክንገናኝ መልካም ጊዜ። Bye bye።